እኔ ምላችሁ አሁንም ድረስ ከመጽሐፍ ብዙ note በማውጣትና እንቅልፋችሁ እንዳይመጣ ቡና በመጠጣት ነው የምታነቡት ከሆነ ይሄ ቪዲዮ ለእናንተ ነው። ዛሬ በዚህ ቪዲዮ አዲስ ነገር አስተዋውቃችኋለሁ። እሱም AI ይባላል። የምንፈልጋቸውን point ኦች በቀላሉ አዘጋጅቶ በመስጠት በቀላሉ እንድናነብና እንድንረዳ የሚጠቅመን powerful የሆነ መሳሪያ ነው። ሰላም፣ እንዴት ናችሁ? እንኳን ወደ አይቢ ሚዲያ በሰላም መጣችሁ። እኔ በየነች ስኳር እባላለሁ። ዛሬ ከኔ ጋር ስለ AI ምንነት፣ አጠቃቀምና እንዲሁም ደግሞ ለተማሪዎች የሚሰጠውን ጥቅም አብረን የምናይ ይሆናል። ስለዚህ ተማሪዎች ከሆናችሁና ውጤታችሁን ማሻሻል የምትፈልጉ ከሆነ ይህንን ቪዲዮ እስከ መጨረሻው ተከታተሉት። በመጀመሪያ ስለ AI ምንነትና እንዴት ነው የሚሰራው የሚለውን እናያለን። AI ማለት artificial intelligence ማለት ሲሆን እንደ ሰው አይምሮ ለመስራት የተነደፉ ኮምፒውተሮች ወይም ደግሞ ማሽኖች ማለት ነው። AI በትክክል እንዴት ነው የሚሰራው የሚለውን ለመረዳት AI ን አንድ በጊዜ ሂደት እንደሚማር ህፃን ልጅ አስቡት። በመጀመሪያ ምንም አያውቅም። ነገር ግን እኛ ነገሮችን እያሳየን በሄድን ቁጥርና በጊዜ ሂደት እያንዳንዱን ነገር እየተማረና እየተረዳ ይሄዳል። ከዛም በኋላ ነገሮቹን በራሱ መማርና መረዳት ይጀምራል። AI ም ልክ እንደ ህፃን ልጅ ይማራል፣ ይለምዳል። ከዛ በኋላ ነገሮችን በራሱ ይወስናል።
AI ን አንድ እንደ እጅግ በጣም ብልህ ረዳት ወይም ደግሞ እንደ ጥናት ጓደኛ አስቡት። ከተለመደው መተግበሪያ በተለየ AI አንድ ቋሚ ትዕዛዝ ብቻ አይከተልም። እሱ በእርግጥ ማንበብ፣ ማሰብ እና አጋዥ በሆኑ መንገዶች ምላሽ መስጠት ይችላል። ለምሳሌ የእኛን የ class ማስታወሻ መስጠት እና ማደራጀትም ይችላል። እንዲሁም ደግሞ አስቸጋሪ የሆኑ ሀሳቦችን ማብራራት እና ቀላል በሆነ መልኩ ማስረዳት የሚችል ልክ እንደ ሞግዚት የሚያገለግለን tool ነው። በፍጥነት ይሰራል፣ አይደክምም እና 24/7 ይገኛል።
በመቀጠል ደግሞ AI ለተማሪዎች የሚሰጠውን ጥቅም እናያለን። Short note ከማዘጋጀት እንጀምር። ብዙ ጊዜ ስናጠና ከትላልቅ መጽሐፎች short note ማዘጋጀት ጊዜ የሚወስድና አስቸጋሪ ነገር ነው። ሌላው ደግሞ ክፍል ውስጥ የሚሰጠንን note ጽፎ መጨረስ በጣም አስቸጋሪ ነው። AI ን ተጠቅመን የምንፈልገውን short note ከምንፈልገው መጽሐፍ አዘጋጅቶ እንዲሰጠን ማዘዝ ጊዜ የማይወስድና ቀላል መንገድ ነው። So AI በቀላሉ የምንፈልጋቸውን point ኦች clear በሆነ way አዘጋጅቶ በመስጠት የሚያግዘን መሳሪያ ነው።
ማስታወሻ መያዝ ማለት ነገሮችን መጻፍ ብቻ አይደለም፣ ስለ መረዳትና ማስታወስም ነው። AI በሁለቱም ይረዳናል። እንዴት ካላችሁ AI የተበተኑ ማስታወሻዎቻችንን ወይም ደግሞ ሙሉ ንግግሮቻችንን እኛ በምንፈልገው መልኩ ያዘጋጅልናል። በደቂቃዎች ውስጥ ወደ clear እና ወደ ተደራጀ ማስታወሻ ይቀይርልናል። ስለዚህ ከዚህ በኋላ ክፍል ውስጥ ስላመለጠን ነገር መጨነቅ ወይም ደግሞ እንዴት ነው short note ማዘጋጀው ብሎ መጨነቅ በፍጹም ይቀራል። ምክንያቱም AI ን ተጠቅመን በቀላሉ ስለምናዘጋጅ። እኛ ያዘጋጀነውን ማስታወሻዎች ወይም ደግሞ ሙሉ ለሙሉ ያቀድነውን ንግግር ለ AI በመስጠት አሳጥሮና clear በሆነ መልኩ አደራጅቶ ይሰጠናል። ማስታወሻዎቻችንን የ AI tools በሆኑት like ChatGPT፣ Notion AI እና ሌሎቹን በመጠቀም እንዲያደራጁልን ለነሱ በመስጠት እንጠቀማቸዋለን።
አሁን ደግሞ ስለ ChatGPT ምንነት እና እንዴት መጠቀም እንደሚችሉ እናሳያችኋለን። ChatGPT ሁላችሁም ታውቃላችሁ ብለን እናስባለን። ChatGPT ካሉት AI መሳሪያዎች አንዱ ሲሆን ስልካችሁ ወይ ደግሞ ኮምፒውተራችሁ ላይ በቀላሉ መጠቀም ትችላላችሁ። ChatGPT የተለያዩ ጥያቄዎችን ለምሳሌ theory አሊያም የ calculation ጥያቄዎችን በመጠየቅ በቀላሉ መልስ ማግኘት የሚያስችላችሁ AI መሳሪያ ነው። ChatGPT ን ለመጠቀም ኮምፒውተራችሁ ላይ ትሄዱና የኮምፒውተራችሁ browser አንዱ እንከፍታለን ማለት ነው። አንድ browser ከከፈትን በኋላ እዚህ ጋር search bar ላይ chatgpt.com ብለን search እናደርጋለን ማለት ነው። እንዲህ search ካደረግን በኋላ እንዲህ አይነት interface ይመጣልናል። ከዛ በኋላ ምንድን ነው የምናደርገው? Login እናደርጋለን ማለት ነው። Login ለማድረግ እዚች ጋር login እንላለን። ከዛ በኋላ ይሄ interface ይመጣልናል። መጀመሪያ ChatGPT ለመጠቀም እንግዲህ username እና password ያስፈልጋችኋል ማለት ነው። ወይ ደግሞ በኢሜይላችሁ sign up ማድረግ አለባችሁ ማለት ነው። ለምሳሌ አሁን እኔ በ Google account ስለከፈትኩት በሱ login አደርገዋለሁ ማለት ነው። ከዛ በኋላ እዚህ ኮምፒውተር ላይ ያሉት የተለያዩ account ኦች ይመጡልናል። ከዛ በኋላ አንዱን እመርጣለሁ። አሁን login አድርጌዋለሁ ማለት ነው። አሁን login አድርጌያለሁ። ከዛ በኋላ አሁን እዚህ ጋር ምንድን ነው ask question የምትላለች። እዚች ጋር ask question የምትል ላይ የምትፈልጉትን ጥያቄ መጠየቅ ትችላላችሁ ማለት ነው። For example የሆነ simple እንዲሁ ጀነራል እና ለ general knowledge አንድ ጥያቄ ልጠይቀው። What is total፣ እዚች ጋር "What is total population of Ethiopia" ብዬ ዝም ብዬ የ general question ጠየኩኝ። ከዛ እዚች ጋር እቺ ምልክት ነካለሁ ማለት ነው። ከዛ አሁን እንዲህ መልስ ያመጣልናል ማለት ነው። ስለዚህ በዚህ መልክ ChatGPT ን በቀላሉ መጠቀም ትችላላችሁ። እዚች ጋር ask anything የሚለው ላይ የምንጽፈው prompt ይባላል። ማለት just አንድ ሰው የሆነ ጥያቄ ስንጠይቀው like that AI ን ስንጠይቅ እንደዛ ነው የምንጠይቀው ማለት ነው። ይሄ ደግሞ prompt engineering ነው የሚባለው። AI ን ጥያቄ ስንጠይቅ የምንጠይቅበት format ይኖረዋል ማለት ነው። ማለት እንደ ሰው ሆኖ real የሆነ መልስ እንዲሰጠን የተለያዩ command ኦችን ሰጥተን መጠቀም እንችላለን ማለት ነው። ያው በ next video prompt engineering ምን እንደሆነ እና እንዴት more የተሻለ መልስ ወይ ደግሞ more የተሻለ ጥያቄ መጠየቅ እንዴት እንደምትችሉን አብረን እናያለን።
ሌላኛው AI ለተማሪዎች ከሚሰጠው ጥቅም ውስጥ የ study plan ማውጣትና time management ላይ ነው። ብዙዎቻችን በትምህርት ቤት፣ በቤት ስራ፣ በጎንዮሽ ፕሮጀክት ስራ እንዲሁም ደግሞ በህይወት መካከል ጊዜ ማስተዳደር የማይቻል ሆኖ ይታየናል። ይሄ በሁላችንም ዘንድ የሚፈጠር ነገር ነው። ነገር ግን AI tool ተጠቅመን የምንፈልገውን አይነት plan፣ የ study plan፣ የስራ ፕላን፣ የፕሮጀክት ፕላን ወይም ደግሞ overall plan በቀላሉ እንድናወጣ የሚያግዘን መሳሪያ ነው።
የጊዜ አጠቃቀምን በተመለከተ አብዛኞቻችን የምንቸገርበትና እንታገልበት የምንገኝበት ነገር ነው። ምን ላይ ማተኮር እንዳለብን አናውቅም። በአእምሯችን ላይ ብዙ idea ይዘናል። የቱን ማስቀደም እንዳለብን፣ በምን መልኩ መጀመር እንዳለብን ይጠፋብናል። በዚህ ሰዓት AI ሰዓታችንን arrange በማድረግ እና scheduled የሆነ ፕላን በመስጠት የእኛ አጋዥ በመሆን ይታወቃል። እንደ Google NotebookLM ወይም Notion AI ያሉ መሳሪያዎች daily ምን ያህል ጉልበት ወይም ጊዜ እንዳለን፣ ምን ላይ focus አድርገን ትላልቅ ስራዎችን እንደምንሰራ፣ ትክክለኛ የሆነ የጊዜ ሰሌዳዎችን እንድንፈጥር እና እንድናስተካክል የሚረዱን tool ኦች ናቸው። Google NotebookLM እኛ የሰጠነውን ብቻ የሚያነብ፣ እንደ ግል ረዳት የሚያግዘን AI ነው። ለምሳሌ የክፍል ማስታወሻዎቻችንን፣ የንግግር slide ኦቻችንን፣ PDF ኦችን ወይም ሙሉ የጥናት ወረቀቶችን እና ስለዛ ይዘት ለመረዳት፣ ለማጠቃለል እና ጥያቄዎችን ለመጠየቅ ያግዘናል። ሁሉንም ነገር እንደገና ሳያነቡ ከራሳቸው ምንጮች ግልጽ መልሶችን ለሚፈልጉ ተማሪዎች ተስማሚ ነው።
ደግሞ ChatGPT ን ተጠቅመን እንዴት study plan ማዘጋጀት እንደምንችል እንየው። ለምሳሌ ምንድን ነው የምናደርገው? እዚች ጋር ask anything የምትል ላይ ምን ብለን የምንጽፈው? "Create study plan for this week. I need to study attached biology notes free 2 hours each day." ይህን ከጻፍን በኋላ ምንድን ነው እዚች ጋር የ plus ምልክት አለች። እሷን አንድ click እናደርጋለን። Add photos and files የምትላለች። እዚህ ጋር ምንድን ነው የምናደርገው? Study plan ማውጣት ለምንፈልገው subject PDF note ኡን upload እናደርጋለን ማለት ነው። እዚህ ጋር አዳርገን ምንድን ነው የምንለው? አንድ PDF, for example ይሄ PDF ያው ማጥናት የምትፈልጉት የባዮሎጂ note ከሆነ እንዲህ upload እስኪደረግ ትንሽ እንጠብቀዋለን። ከዛ አሁን upload ተደርጎልናል። ስለዚህ ይሄ ፋይል ላይ ተመስርቶ study plan for a week እንዲያወጣልን ምን እናደርጋለን? ChatGPT እየጠየቅን ነው ማለት ነው። ይሄን ከጻፍን በኋላ ምንድን ነው የምናደርገው? እችን upload እናደርገዋለን። ከዛ የ study plan ኑን more study plan ያወጣልናል ማለት ነው። በዛ way ChatGPT ን የተለያዩ ጥያቄዎችን መጠየቅ ትችላላችሁ ማለት ነው።
ሌላኛው AI የሚሰጠን ጥቅም የተሻለ assignment፣ ድርሰት፣ research እና ፕሮጀክት እንድንሰራ ያግዘናል። በፊት ባዶ ወረቀት ተሰጥቶን ወይም ደግሞ ጻፉ ተብሎ assignment ሲሰጠን ይከብደን ነበር። አሁን ግን እድሜ ለ AI የምንፈልገውን ወይም ደግሞ ለመስራት ያሰብነውን እና ለማውጣት ያቀድነውን ሀሳብ ለ AI በመስጠት በቀላሉ እንድንሰራ ያግዘናል።
ለምሳሌ አንድ title or አንድ ኮርስ አልገባንም እንበል። So በዚህ ሰዓት ምንድነው የምናደርገው? ChatGPT or ሌሎች AI tools የሆኑትን ቀለል አድርገው በሚገባን መልኩ እንዲያስረዱን እንጠይቃቸዋለን። So እኛ በጠየቅነው መሰረት ቀለል አድርገው ለእኛ በሚገባን መልኩ በ voice ሊሆን ይችላል or ደግሞ በ text መልኩ ለእኛ ይሰጡናል ማለት ነው።
እኔ በፊት ተማሪ እያለሁ ፊዚክስ ነበር ውስብስብና ከባድ ሆኖ የሚታየኝ። Assignment ሲሰጠን በጣም ይጨንቀኝ ነበር፣ ምክንያቱም እኔ በሚገባኝ ቋንቋ የሚያስረዳኝ ሰው ስላላገኘሁ። አሁን ግን ምንም የሚከብዳችሁ subject ይኖራል ብዬ አላስብም። እድሜ ለ AI እኛ በምንፈልገውና መረዳት በምንችለው ቋንቋ ስለሚያስረዳ። ሌላኛው AI የሚሰጠን ጥቅም የምንፈልገውን ቋንቋ በቀላሉ እንድንማርና እንድንለማመድ ነው። ለምሳሌ ፈረንሳይኛ፣ እንግሊዘኛ፣ ኮሪኛ እንዲሁም ደግሞ ሌሎች ቋንቋዎች መማርና መለማመድ ከፈለጋችሁ አብሯችሁ እንደ ሰው እያወራ የሚያለማምዳችሁ ብዙ የ AI tool ኦች አሉ። So የምንፈልገውን ቋንቋ በምንፈልገው ቦታ ሆነን በምንፈልገው ሰዓት በቀላሉ እንድንማርና እንድንለማመድ ይጠቅመናል።
AI tool ኦች ማንኛውንም ቋንቋ ለመማር በሚያስደንቅ ሁኔታ ቀላል ያደርጉታል፣ ምንም እንኳን ገና ከዜሮ እየጀመርን ቢሆንም። ሌላው ደግሞ AI tool ኦች በመጠቀም የእኛን vocabulary በቀላሉና ቶሎ መገንባት እንችላለን። ቃላትን፣ ትርጉሞችንና አጠራሮችን እንኳን እንድናስታውስ ያግዘናል።
የዛሬ ቪዲዮአችን ይሄንን ይመስል ነበር። I hope ከዛሬ ቪዲዮ አዲስ idea አግኝታችኋል ብዬ፣ በተለይ ተማሪ ለሆናችሁ። ከዚህ በኋላ ብቻችሁን አይደላችሁም። AI እናንተ በምትፈልጉት መልኩ ሊያግዛችሁ ከእናንተ ጋር ነው። Final year project ሊሆን ይችላል፣ ወይም ደግሞ ለ exit exam መዘጋጀት አስባችሁ እንዴት ነው የምዘጋጀው እና ውጤታማ የሚሆነው እያላችሁ እየሰጋችሁ ላላችሁትም ይሆናል። ከእናንተ የሚጠበቀው ከዛሬ መጀመር፣ instruction መስጠት፣ በአግባቡ መጠየቅ፣ ፕላን ማውጣት እና consistent ሆኖ መከታተል ነው። So በዚህ መልኩ ከሄዳችሁ ብዙ ነገር ታሻሽላላችሁ ብዬ አምናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አዳዲስ ቪዲዮ በየሳምንቱ እንለቃለን። ስለዚህ እንዳያመልጣችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለጓደኞቻችሁ ይሄ ቪዲዮ ይጠቅማል ብላችሁ ለምታስቡት ሰው share አድርጉላቸው። እንዲሁም ይሄንን ቪዲዮ like፣ share ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እንገናኛለን። እስካሁን ስለተከታተላችሁ እናመሰግናለን። IB Media, empowering digital minds።